ሚስቶቻችሁን አፈቅርሻለሁ፣ እወድሻለሁ በሉ። ሻሚኒ አጠገባለች፣ አፈቅርሻለሁ በላት።
አብሽር።
እወድሻለሁም በላት። እኔም በጣም ነው የማፈቅርሽ።
እኔም በጣም ነው የማፈቅርሽ። እሺ ሰምተሻል።
እንኳን ላገባ አላገባም፣ እኔም አልኖርኩም፣ አልበላሁም፣ አልጠጣሁም። እንኳን ሚስቴን ላበላ ላጠጣ ምልል እኔም አልበላሁም አልጠጣሁም።
ሰላም ነው አለን። የሚከራይ ቤት አይቼ ነበር።
አዎ አለ።
Okay፣ ስንት ክፍል ነው?
አንድ ክፍል።
በጣም አሪፍ። ውሃ ምናምን አለ? ተሟላ ነው? ሻወር?
ሻወር አለ።
Okay፣ ሙቅ ነው?
አይ ቀዝቃዛ።
Okay፣ እኔ ሰውነት ያለመደም ታውቂያለሽ፣ ቀዝቃዛ ሻወር ለዛ ነው። ዋይፋይ ምናምን አለ አይደል?
ዋይፋይ ምንድን ነው የፈለግከው?
ነው የሚከራይ ቤት ውስጥ ዋይፋይ አለ ነው የምልሽ።
የለም።
የለም?
አዎ።
ከባድ ነው። እንትንስ እሺ፣ ይሄ እንጀራ ምናምን
እሱ አለ። መጋገር እስከቻልክ ድረስ፣ መክፈል እስከቻልክ ድረስ አለ።
እኔ አሁን የምጋግረው
ማን ሊጋግርልህ ፈለግክ ታዲያ? ሆቴል ነው ያንተ ወይስ የሚከራይ ፈልገህ? ቀልድ ነው እንዲያስከው?
ቀልድ ነው ያዝከው? አይደለም ሰው ሊከራይልሽ ማለት ነው። ልጅሽ እንዳደገ እዚህ ቤት አይቆይም።
እንሳቅ እንጂ በኑሯችን እስከ መቼ አዝነን እንችለዋለን? ይህንን ህይወታችንን እንሳቅበት። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ያጀማ እንዴት ናችሁ? እንኳን ወደ ቻናሉ ተመልሳችሁ መጣችሁ። አዲስ የሆናችሁ subscribe ማድረጋችሁ እንዳትረሱ። በዛሬው ቪዲዮም አዝናኝና አስተማሪ ቪዲዮዎችን ይዤላችሁ መጥቻለሁ። ኢንሻአላህ member ያልሆናችሁ member እየሆናችሁ ኢንሻአላህ subscribe ከሚለው ጎን join የምትላለች፣ ከኢትዮጵያ ውጭ ያላችሁ join እያላችሁ member መሆን ትችላላችሁ ማለት ነው። እንዲሁም የ thanks comment ማስቀመጥ ትችላላችሁ። ኢንሻአላህ ወደ ቪዲዮአችን እንለፍ።
ድድ ማስጫ ላይ በዚህ ዘፈን ድድህ ይፍረስ መጋኛ። ድድ ማስጫ ላይ በዚህ ዘፈን ድድ ባሰጣህበት እድሜ መስጂድ ገብተህ ብትሰጣ ኖሮ አስመጪና ላኪ ነበር የምትሆነው። አራት ሚስት ነበር የምታገባው። የአራት ሚስት ባለቤት ነበር።
አክበር፣ አላሁ አክበር። ይሄኔ ነው አላሁ አክበር ማለት። አስመጭና ላኪ የሆነ አራት ሚስት። አጨብጭበናል በሁለት እጃችን።
አራት ሚስት ነበር የምታገባው። የአራት ሚስት ባለቤት ነበር የምትሆን። ከራስ አልፎ ማለት ነው። ሰጪ ነበር የምትሆን። አሁን ቁጭ ብለህ በ30 ምናምን ዓመት ድድ ማስጫ ላይ ከቶ ሳላውቅ ይዞኛል አያዝህ መጋኛ። ብር በመያዝ እድሜ፣ አራት ሚስት በማግባት እድሜ ፍቅር ይዞኛል ይወጣ ወደዛ። እሷ እኮ እንደ እንትን ነው የምታይ። ምን አባታችሁ እንደሆነ ዘፈኑስ። እሺ ድድ ማስጫ ላይ በዚህ ይወጣ ወደዛ። በ30 ዓመቱ ድድን እያሰጣ እዚህ ገጣባ።
የሚናገረው ነገር ቁም ነገር ያለው ሆኖ ሳለ ነገር ግን በመሀል የሚጨምራቸው ስድቦች ጭንቅላት ያዞራሉ። እና maybe ይህን ቪዲዮ እያየኸው ከሆነ ስድቦችን ወደ ጎን በላቸው አኺ። ሌላው ግን ማሻአላህ በርታ ብያለሁ።
የሆነ ሰዓት ላይ ቲክቶክ scroll እያደረግኩኝ የሆነ ልጅ መጣና ሙስሊሞች ካሁን በኋላ ይህንን ፊልም እንዳታዩ ምናምን ነገር አለ። Then I said, "What?" እንዴ ሀቢቢ፣ ከመጀመሩ ነው ሲጀመር ፊልም የተፈቀደው? ፊልም ሲፈቀድ እኮ ነው የምከለክለው አይደለ? ካሁን በኋላ እኮ የምትለው መጀመሪያ ፊልሙ ከተፈቀደ ነው። ለነገሩ ምን ታደርገው፣ ያው ጊዜው ነው። ፊልሙም ሐላል ዘፈኑም ሐላል ሆኖ የለ። አላሁ ሙስተዓን።
እውነቱን ነው። የሆነ ሰሞን የሆነ የተለቀቀ ፊልም አለ፣ ስላላየሁት ርዕሱን ረስቼዋለሁ። ሀቂቃ ግን የሆነ ሰሞን ቲክቶክ ላይ መነጋገሪያ አድርገውት ነበር። ሙስሊሞች ይህንን ፊልም ከዚህ በኋላ እንዳታዩት ምናምን ሲባል ነበር። ያው ከዚህ በፊት እናይ ነበር ነው ወይስ ልጁ እንዳለው የተፈቀደ ነገር ነው? ከዚህ በፊት ይሄኛውን ፊልም አናየውም ያኛውን ግን እናያለን አይነት ነገር ነው። ይሄኛው አያስኬድም፣ አያስኬድም፣ አያስኬድም።
ብስሚላህ፣ አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ይህም ቪዲዮዬን ኢንሻአላሁ ተዓላ በቅርብ ለሰለሙ ወንድም እህቶቼ ያደርሱልኝ። ሁላችሁም እንደምታውቁት ችግር ማንንም የሰው ልጅ ያገኛል። ችግር ባገኘን ቁጥር ግን አብዛኛውን ጊዜ የሰው ልጅ ቶሎ የሚያስታውሰው የቅርብ ዘመዶቹን፣ ወንድሞቹን፣ እህቶቹን ከነሱ ጋር ሄዶ መወያየት ይፈልጋል። እንዲህ አይነት ችግር ደረሰብኝ፣ እንደዚያ ሆንኩኝ እያለ ማለት ነው። አንዳንዴ እርዳታ ፍለጋም ሊሆን ይችላል። ሁለተኛ ደግሞ ያንን ችግር ለማቅለልም ሊሆን ይችላል። ትናንትና የሆነ comment አይቼ ትንሽ ውስጤን እንትን አለኝና አይ ይሄን ነገር መናገር አለብኝ ብዬ ወሰንኩ ማለት ነው። ያ comment ምን ይላል መሰላችሁ? እኔ ከሰለምኩ በኋላ ይላል ዘመዶቼ በአጠቃላይ ስለራቁኝ፣ ወንድም እህቶቼ፣ እናት አባቴ፣ ሁሉም ስለራቁኝ መጠጊያዬ ችግሬንም ሄጄ የምነግረው አላህ ብቻ ሆነ ይላል።
ያ comment maybe ባለቤቱም ልክ እኔ እንዳሰብኩት ነው የጻፈው ብዬ ነው የማስበው። በ negative ሳይሆን በ positive አይቶት መሰለኝ። በ positive መሆንም አለበት። ምክንያቱም ሰዎች ሄደው ለሰው ሲያማክሩ ምንም ያገኙት ነገር የለም። ብቻ ምንድን ነው የሚሆነው? ለሰዎች ሄደን መናገራችን ሚስጥራችንን መበተን ይሆናል አንደኛ። ሁለተኛ ነገር ደግሞ ያለንን ትዕግስት ሁላ ይፈታተናል። ማለትም አላህ ላይ ያለንን ጽናት፣ አላህ ላይ ያለንን እምነት ሙሉእነቱን ትንሽ እንኳ ቢሆን የማጉደል እንትን አለው። ሐታ የሆነ ጊዜ ኢማሙ አሕመድ ረሕመቱላሂ ዐለይሂ ታመው ተኝተው በነበረበት ሰዓት አንድ ግለሰብ እሳቸው ጋር መጣና ያ ኢማም፣ እኔ እኮ የሆነ ጊዜ ጣውስን፣ ጣውስ ማለት ደግሞ ታቢዕይ ነው፣ ትልቅ ዓሊም ነው። ጣውስ ጋር እኮ ሄጄ ታመው በተኙበት ቦታ ማቃሰት ወይ ደግሞ የሚባል ህመም የለም፣ የህመም እንትን ድምጽ ማለት ነው። ያቺን ድምጽ ማቃሰቱ ሰብርን ከማጣት ሊቆጠር ይችላል ብሎ ሲናገር ሰምቻለሁ። እንዲሁም ደግሞ ሸክዋ ነው፣ ለሰው ችግርን መንገር ነው ብለው ለኢማሙ አሕመድ ተናገሩ። ኢማሙ አሕመድ በጣም ታመው በነበረበት ሰዓት እንኳን አንድ ቀን እህ ሳይሉ ነበር የሞቱት። ሳያቃስቱ አንድ ቀን ድምፅ ሳይወጣቸው ነበር የሞቱት። ምክንያቱም ሰብሩን ማጣት ስላልፈለጉ ማለት ነው። ምን ልላችሁ ፈልጌ ነው፣ አላህ ከሌሎች ባሮቹ መርጦ እናንተን እሱ ብቻ መጠጊያችሁ እንድታደርጉት፣ እሱም ብቻ ችግራችሁን የምትነግሩት አምላክ እንድታደርጉት መርጦ ያመጣችሁ ለምክንያት። ሌላው ዘመድ አለኝ ሄጄ የማማክረው ሰው አለኝ ካለ ዘመዱ የሚጠቅመው የሚጎዳው አይደለም፣ የሚጨምርለት የሚቀንስለት አይደለም። አንተ ግን አላህን ብቻ ሄደህ ችግርህን የምትነግረው ከሆነ፣ በቸገረህ ቁጥር ሄደህ የምትለምነው ከሆነ፣ የሁሉም ነገር መጠጊያህ በአጠቃላይ በሁሉም ህይወትህ ላይ አላህ ብቻና ብቻ ከሆነ፣ በህይወቴ ከአላህ ውጭ ማንም የለኝም ብለህ እርግጠኛ ከሆንክ ወላሂ ህይወትህ በጣም እያማረ ይመጣል።
Exactly፣ ሁላችንም ሙስሊሞች ይህንን ነገር እናምንበታለን። ነገር ግን ያው አንዳንድ የሰው ልጆች ነን፣ እንረሳለን፣ እንክዳለንም ጭምር። የተወሰነች ትንሽዬ ነገር ስታጋጥመን ወደ ማማረሩ እንገባለን። ያ ነገር በእኛ ብቻ የሆነ ያክል ነው የሚሰማን። እና በዚህ ጉዳይ ላይ አንድ የሰራሁት ቪዲዮ አለ። ኢንሻአላህ እዚሁ ቻናል ላይ ገባ ብላችሁ ከዚህ በፊት የተለቀቀውን ቪዲዮ በደንብ ተመልከቱት። ከሃዲ ነው የሚለው ቪዲዮ ማለት ነው። ኢንሻአላህ ትጠቀሙበታላችሁ።
ይህን ነገር ማሳያ ነቢዩላህ ያዕቁብ ዓለይሂ ሰላም ችግር በደረሰባቸው ሰዓት እኮ ምን ነበር ያሉት? ኢነማ አሽኩ በሲ ወሑዝኒ ኢለላህ ነው ያሉት። ያጋጠመኝን ችግር ይሄን ሀዘኔን ወደ አላህ ነው ማስጠጋው ነው ያሉት። በቃ ለማንም አልናገርም። ምክንያቱም ለሰዎች መናገር ያንን ችግር አሊያም ማባባስ አሊያም ሚስጥርን መግለጥ ነው የሚሆነው። ለአላህ ግን ያን ነገር ሄዶ መንገር የችግር መፍትሄ ነው የሚሆነው፣ ወይ ደግሞ የሰብር መገለጫ የጽናት መገለጫ ነው የሚሆነው ማለት ነው።
በትክክል።
ነቢዩም ሰለላሁ ዐለይሂ ወሰለም ዱዓቸውን ሲያደርጉ አላህ ስብሓነሁ ወተዓላ ሲለምኑ እሱም ብቻ እንደሚለምኑት ወደ እሱ ብቻ ችግራቸውን እንደሚያስጠጉ ኢለይከ አሽኩ ቂለተ ሒለቲ ብለው ዐለይሂ ሰላቱ ወሰላም ይናገሩ ነበር። ሐታ ነቢይላህ ሙሳ ዐለይሂ ሰላም እኮ ስለሳቸው ሲነገር ምንድን ነው ያሉት? አላሁመ ለከ አልሐምዱ ወኢለይከ አልሙሽተካ ወአንተ አልሙስተዓኑ ወቢከ አልሙስተጋት ብለው ዱዓ ያደርግ ነበር ይባላል ነቢይላህ ሙሳ። ስለዚህ እናንተ የተመረጣችሁለት የሆነ ነገር አለ ማለት ነው። አላህም ብቻ በብቸኝነት ችግራችሁን የምታካፍሉት አለኝ የምትሉት ብቸኛችሁ ሊሆን አላህ ስብሓነሁ ወተዓላ ፈልጓል። ይህ ነገር ደስ ይበላችሁ። አላህ ስብሓነሁ ወተዓላ ቤተሰቦቻችሁንም እናንተ የምትወዱትንም በአጠቃላይ እናንተን ቀጥተኛውን መንገድ መርጦላችሁ እንዳመጣችሁ ሁላ እነሱንም አላህ ያምጣላችሁ። ወላኪን ችግር በደረሰባችሁ ሰዓት ወደ አላህ እንደማልቀስ ለአላህ እንደመቅረብ ትልቅ ነገር የለምና ይሄን ነገር አስተውሉላችኋለሁ። ለማማከር ደግሞ ሁላችንም ወንድሞቻችሁና እህቶቻችሁ ነን። ሁላችንም እኔም ወንድማችሁ ነኝ። እዚህ ጋር comment የምታደርገዋም የሚያደርገውም ወንድማችሁም እህታችሁም ነን። ያን እንደሆነ እወቁላችኋለሁ። ለአላህ ብዬ ወዳችኋለሁ።
አላህ ይውደድህ።
አላህ ይጠብቃችሁ። ሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።
በነገራችን ላይ ሙአዝ ነዚፍ ቲክቶክ ላይ እንደዚህ አይነት ቪዲዮዎችን ሲለቅ በጣም ታስረዝማለህ፣ ለምን አጠር አታደርገው የሚሉ comment ኦችን ብዙ እመለከታለሁ። እና እንደዚህ አይነት ጠቃሚ ቪዲዮን ትዕግስት ኖሮ ማዳመጥ ያቅተናል። ወላኪን ፊልም ከሆነ፣ ሙዚቃ ከሆነ፣ prank ከሆነ፣ ይሄ ዝባዝንኬ ቪዲዮ ከሆነ ወላሂ ረዘም ያለ ደቂቃ ቁጭ ብለን እንመለከተዋለን። ለምን ሲባል ምንም አይነት መልስ የለም። ራሳችንን ልንፈትሽ ይገባል።
አንተ አሕመድ፣ ሰዒድ፣ ሱልጣን፣ አብዱራህማን፣ አብደላ፣ ፈይሰል፣ ሰለማን፣ ሱለይማን።
ጀመራቸው።
ፋሪስ፣ ፋይዝ፣ ሐምዛ።
ላኢላሃ ኢለላህ ጀመራቸው። ታውቃላችሁ ከመሰላቸታቸው የተነሳ ጀመራቸው። አልቻልኩም።
የሚጀምረው በዝበል እኔ አውቃለሁ። ትንሽ ቆይ፣ አሁን ያወጡታል። ጀማል፣ አብደላ፣ አብዱልለጢፍ፣ ማን ነበር ስሙ? አብዱል አንተነህ ገበየው። ማን ልበል? እኔ ነው? አይ ማን ልበል? የሰው ስም ነው። ሳልሕ ሰይድ።
ጭራሽ ማን ልበል?
ሳላህ ትንሽ ትንሽ ሙዘሚል፣ ሙሳ፣ ሙስዓብ፣ ማሩፍ። ሙዘሚል አይደለም መሐመድ አግኝታችሁታል። መሐመድ አውቄ ነበር። እሱ ልጆች አይደላቸው ስማቸው መቼም አይጠፋብኝ። እንዴት ረሱናላችሁ? እሺ ሪሞቱን አቃብለኝ። እዚህ ጋር እኮ ነው። እሺ።
ያጀባ ሪሞቱን አቀብለኝ። አስተግፊሩላህ። ከደቂቃዎች በኋላ እንመለሳለን። ከትንሽ እረፍት በኋላ ተመልሰን መጥተናል። እንደዚህ አይነት ገጠመኝ ያላችሁ እስኪ ሁላችሁም comment እያደረጋችሁ ኢንሻአላህ comment እናነባለን። ሙዓዝ መጨረሻ ላይ የምታሰማን ጣፋጭ ቁርአን የለም እንዴ የሚል ጥያቄ ቀርቧል። ሌሎችም ብዙ አሉ። ጀዛከላሁ ኸይራን፣ አላህ ይጠብቅህ ሙዓዝ፣ ቁርአኑ ሳሰማን እንጂ የሚል ሌሎችም ተመሳሳይ ብዙ comment ኦች አሉና ይህን ጥያቄ እየጠየቁ ያሉት ከዚህ በፊት ሁላችሁም እኔን ቻናል የምትከታተሉ ቁርአን በየጊዜው ወይም ደግሞ በየቪዲዮ ሁለት ሶስት አንድ ጊዜም ቢሆን እያስገባው አስደምጣችኋለሁ እና ነገር ግን ሰሞኑን ዩቲዩብ በጣም ከባድ ከባድ ህጎችን እያወጣ ነው። ያንን በመፍራት ነው ቁርአኖችን፣ ምክንያቱም በድምፅ ምክንያት copyright ይላካል። Copyright ኡ ደግሞ የቁርአኑ ባለቤት ከባድ strike ለእኔ መላክ ይችላል። ያ ተላከ ማለት ደግሞ ሶስት ሲሞላ ቻናሉ ይዘጋል ማለት ነው። ያንን በመፍራት ነው። ወላኪን አሁን ላይ ግን ይህ comment በተደጋጋሚ እኔ ጋር እየደረሰ ስለሆነ እንቀጥላለን። ያው ጥንቃቄም እያደረግን ቢሆን ኢንሻአላህ ቁርአኖችን በተሻለኝ አቅም ከቪዲዮ መውጫችን ላይ በደንብ የማስደምጣችሁ ይሆናል ማለት ነው። እንጀምረው።
قال إني عبد الله آتاني الكتاب وجعلني نبيا وجعلني مباركا أينما كنت وأوصاني بالصلاة والزكاة ما دمت حيا وبرا بوالدتي ولم يجعلني جبارا شقيا والسلام علي يوم ولدت ويوم أموت ويوم أبعث حيا. ذلك عيسى ابن مريم قول الحق الذي فيه يمترون.
አላሁ አክበር። ጣፋጭ ቁርአን ወላሂ ልዓዚም። ወንድሜ እየደወለ ነው፣ አንዴ ላናግረው። Hello። ወዓለይኩም ሰላም ወረህመቱላህ።
ስራ ሞታል አትመጣም? እራት ነገር አበሳስለህ ብላ።
በላህ እንዴ አንተ?
አልበላሁም ግን አላሰኘኝም።
መርሐባሽ ያ ጀማ፣ ሁላችንም በቁርአናችን እንጠንክር እንበርታ ማለት እፈልጋለሁ። ቁርአን ለኛ ሁሉ ነገራችን ነው፣ መንገዳችን ነው፣ ልንከተለው ይገባል ማለት ነው። ኢንሻአላህ ቪዲዮ እንደወደዳችሁ ተስፋ አድርጋለሁ። በቀጣይ ቪዲዮም ኢንሻአላህ እንደዚህ አስተማሪና አዝናኝ ቪዲዮዎችን የማቀርብላችሁ ይሆናል። አዲስ የሆናችሁ subscribe በማድረግ ቻናሉን ተቀላቀሉ፣ like ም አድርጉ ኢንሻአላህ። እንዲሁም subscribe ከምትለው ጎን join የምትላለች join በማለት ከኢትዮጵያ ውጭ ያላችሁ የቻናሉ member መሆን ትችላላችሁ ማለት ነው። የ thanks comment ኦችን መስጠት ትችላላችሁ ኢንሻአላህ። Video editor የምትፈልጉ ወይም ደግሞ ቪዲዮ edit ማስደረግ የምትፈልጉ ሰዎች እዚህ ጋር በምትመለከቱት ስልክ ቁጥር ወይም ደግሞ የቴሌግራም username አናግሩኝ። ቪዲዮአችሁን በጥራት edit ማስደረግ ትችላላችሁ ማለት ነው። ይመቻችሁ። ቪዲዮአችንን ጨርሰናል። በቀጣይ ቪዲዮ እስክንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።